አይቴ ብሔራ ለጥበብ ወአይቴ ማኅደራ። አይቴ ደወላ ወበአይቴ ተረክበ አሠረ ፍኖታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መምህር አባ ወልደ ጊዮርጊስ የዚህ ታላቅ ደብር አስተዳዳሪ፣ ሊቀ ብርሃናት የኔታ ገብረ መልአከ ብርሃናት የኔታ ገብረ ጻድቅ፣ ሊቃውንተ ቤተ ክርስቲያን፣ ቀሳውስት፣ ዲያቆናት፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። በቸርነቱ ጠብቆ በሀብት ስቦ በረድኤት አቅርቦ ቅዱሳን መላእክት 24 ሰዓት በሚያገለግሉበት በዚህ በከበረና በተቀደሰ ቦታ እኛ በደለኞቹ እኛ ኃጢአተኞቹ ከእነሱ ጋር እንድንቆም ስለፈቀደልን ስሙ ዛሬም ዘውትርም የተመሰገነ ይሁን። አሁንም ቃሉን ሰምተን እንድናስተውል እንድንሰራውም እግዚአብሔር አምላካችን የሁላችንም አእምሮ ብሩህ ያድርግልን። ለተወሰነ ደቂቃ ከኔ ጋር የምንነጋገርበት የትምህርታችን ርዕስ የሚሆነው በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ያለው ኃይለ ቃል ነው። ዘየአምን ብየ ግብረ ዘአነ እገብር ውእቱኒ ይገብር። ያመነብኝ እኔ የምሰራውን ይሰራል። ያመነብኝ እኔ የምሰራውን ይሰራል። ወዘየዐቢ እምኔሁ ይገብር፣ ከዚያም የበለጠ ይሰራል። ይህንን የተስፋ ቃል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ በጸሎተ ሐሙስ ማታ ከመያዙ ከተወሰኑ ደቂቃዎች አስቀድሞ ለማጽናናት ለማበርታት ትምህርት ሲሰጣቸው ያኔ ተናግሮታል። ሐዋርያት ልባቸው እንዳይሸበር፣ እንዳይፈሩ፣ እንዳይደነግጡ፣ መከራው ሲከሰት ተስፋ እንዳይቆርጡ ማጽናኛ ነው ያስተማራቸው ጌታችን። አትፍሩ፣ አትደንግጹ፣ ኢይደንግጽክሙ ልብክሙ፣ ልባችሁ አይሸበር። እመኑ በአብ ወእመኑ ብየ፣ በአብ እመኑ በእኔም እመኑ። እኔ እንግዲህ ገና ከሞቱ ቀደም ብሎ ስለሆነ ከተወሰነ ደቂቃ በኋላ እንደሚያዝ እሱ ስለሚያውቅ ያኔ የሚመጣውን ነው ገና አስቀድሞ የሚነግራቸው። አትሸበሩ፣ የኔ መሄድ ለእናንተ ጥቅም ነው። የኔ ሞት ለዓለሙ ድህነት ነው። የሚሄደው ቦታ ላዘጋጀችላችሁ ነው። መንግሥተ ሰማያትን ልከፍትላችሁ ነው። እስመ ውስተ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ። በአባቴ ቤት በመንግሥተ ሰማያት ብዙ መኖሪያ፣ ብዙ ማረፊያ፣ ብዙ ጽድቅ ትሩፋት አለ እያለ እያጽናና እያጽናናቸው ወርዶ እንግዲህ ሐዋርያት ከክርስቶስ ጋር ሳሉ ድውይ ቢመጣ የሚፈውስ እሱ፣ ሙት ቢመጣ የሚያስነሳ እሱ፣ ጥያቄ ቢመጣ የሚመልስ እሱ፣ ረሃብ ቢከሰት ህብስት የሚያበረክት እሱ፣ ሁሉም በክርስቶስ ላይ ነው። እነሱ ከክርስቶስ ጋር ሆነው ተቸግረው አያውቁም። የመጣውን ሁሉ እንዳመጣጡ ይመልሳል። አሁን ግን ክርስቶስ ሊያዝ ነው፣ በአይሁድ እጅ ሊሰቀል ስለሆነ ያኔ ጥያቄ ቢመጣስ ማን ይመልሰዋል? የታመመ አምጥተው ፈውሱ ቢሉንስ እንዴት እንፈውሰዋለን? ሙት አስነሱ ቢሉን እንዴት እናደርጋለን? ምን አቅም አለን እያሉ እንዳይጨነቁ ዘየአምን ብየ ግብረ ዘአነ እገብር ውእቱኒ ይገብር፣ ያመነብኝ እኔ የምሰራውን ይሰራል። በእኔ ካመናችሁና ከጸናችሁ እኔ ሳደርግ ያያችሁኝን ታደርጋላችሁ ማለት ነው ጌታችን። ጌታችንም ይህንን ቃል ይህን ተስፋ በቃል ብቻ ተናግሮ የቀረ አይደለም። ሐዋርያቱ፣ ደቀ መዛሙርቱ፣ ሊቃውንቱ፣ መነኮሳቱ፣ እውነተኞቹ እሱ ያደረገውን አድርገዋል።
ድውይ እንደፈወሰ ድውይ ፈውሰው፣ አጋንንትን እንዳወጣ አጋንንትን አውጥተው፣ ሙት እንዳስነሳ ሙት አንስተው በርካታ ተአምራትን አድርገዋል። ይልቁንም እሱ ፈጣሪ ነው፣ እሱ ሕያው ባህሪ ነው። ሙታን ሲሆኑ ሙት ማንሳታቸው የሚገርም ነውና በእኔ ያመነ እኔ ከምሰራው በላይ ይሰራል ያለው እኮ ይሄ ነው። አሁን ከአምላክ በላይ ይሆናሉ ማለት አይደለም። እሱ ሙት ቢያስነሳ ፈጣሪ ነው፣ ሕያው ባህሪ ነው። እነሱ ግን ሙታን ሲሆኑ ሙት ማስነሳት፣ ሕሙማን ድኩማን ሲሆኑ ድውይ መፈወስ የሚገርም ስለሆነ ነው እኔ ከማደርገው በላይ ያደርጋሉ ያለው ይህንን ነው። ዛሬ ግን ይህንን ርዕስ ያነሳንበት ትልቁ ምክንያት ሌላ ነው። የዘመነ ሐዋርያቱን ሳይሆን ወደ ሀገራችን ወደ ኢትዮጵያ እንምጣና ዛሬ ጥቅምት 29 ቀን በኢትዮጵያ ከሚታወቁት ታላላቅ ቅዱሳን ነገስታት አንዱ የቅዱስ ይምርሃነ ክርስቶስ የዕረፍቱ መታሰቢያ ነው። ዛሬ ክህነትን ከንግስና ፍርድን ከቅድስና አስተባብረው ከያዙ ከቅዱሳኑ ነገስታት አንዱ ገናናው ቅዱስ ይምርሃነ ክርስቶስ ያረፈበት ዕለት ነው። ይህ ጻድቅ ካህን መናኝ ንጉሥ እንደ ጌታው የሰራ እንደ ጌታው የኖረ ነው። ያው የክርስቲያን ግብሩ እንደ ጌታው መስራት እንደ ጌታው መኖር ስለሆነ ይህም ቅዱስ ንጉሥ እግዚአብሔር አምላኩን በብዙ መንገድ ስለመሰለው ነው እኔ ይህንን ርዕስ የመረጥኩት። እግዚአብሔር አምላካችን ከመከራ ማግስት ደስታ፣ ከደስታ ቀጥሎ መከራ በዚህ ዓለም መፈራረቁን ያውቅበታልና በ842 ዓመተ ምህረት ጉዲት የምትባል አንዲት አይሁዳዊት ሴት ተነስታ ለ40 ዓመት ያህል እስከ 842 እስከ 882 ዓመተ ምህረት ድረስ በኢትዮጵያ ያሉ ገዳማት፣ አድባራት፣ አብያተ ክርስቲያናትን እያቃጠለች መጻሕፍቱን እየቆነጻጸለች እያቃጠለች ሊቃውንቱን እየገደለች ለ40 ዓመት ኢትዮጵያን አጠፋቻት ጉዲት። ከአክሱም ጀምራ አብዛኛውን የኢትዮጵያ ታሪክ ከኖህ ጀምሮ ከኖህ ልጆች ጀምሮ የነበረውን የብዙ ዘመን ታሪክ ከ5000 ዓመት በላይ የሚሸፍነውን የኢትዮጵያ የታሪክ ሰነድ ያጠፋችው ጉዲት ናት። እግዚአብሔር አምላካችን ተባሬውን አያስቀርምና ከመከራው ማግስት ደስታ ማምጣት መጠገን፣ የተሰበረውን መጠገን ልማዱ ስለሆነ በ842 ዓመተ ምህረት ጉዲት ስትሸነፍ ወዲያው ከ10ኛው ክፍለ ዘመን በኋላ ትንሽ ከጉዲት አንድ ሁለት ነገስታት በአክሱም እንደቀጠሉ የጉዲት መነሳት የኢትዮጵያን ቤተ መንግስት አናጋው። ቤተ መንግስቱ አክሱም ስለነበር ዳር እየሆነ መጣ። እንግዲህ ያን ጊዜ አክሱም መሃል ነው። ምክንያቱም ኢትዮጵያ ማለት ከቀይ ባህር ተሻግራ እስከ የመን የምትደርስ እስከ ታች እስከ ግብጽ በዚህ እስከ ህንድ ውቅያኖስ ትልቅ ሀገር ስለሆነች አክሱም መካከል ነው። አሁን ግን እነ ጉዲት ተነስተው በወዲያ ያለውን ሲያጠቡት ቤተ መንግስቱም ወደ መካከለኛው ወደ ኢትዮጵያ መጣ። አጼ ድልነአድ የተባለ ደግ ንጉስ ወደዚህ ወደ መሃለኛው ክፍል መጣ እና ሐይቅ ገዳምን መሰረተ። አጼ ድልነአድ መሶበ ወርቅ የምትባል ደግ ልጅ ነበረችው። እሷ ተክለ ሃይማኖት መራ ተክለ ሃይማኖት የሚባል ልጅ አግብታ ጃን ስዩምን፣ ግርማ ስዩምን፣ ጠጠውድም የሚባሉትን ሶስት ታላላቅ መሪዎች ወልዳለች። ጠጠውድም የሚባለው የጻድቁ የአቡነ አሮን አያት ነው። ጠጠውድም ገብረ መስቀልን ይወልዳል። ገብረ መስቀል አቡነ አሮንን። አቡነ አሮን ማለት በዚህ በሰሜን ወሎ ፍልፍል ዋሻ ቤተክርስቲያን ያላቸው ያለ መብራት በብርሃነ ፀሐይ የሚቀደስበት ግን ዝናብ የማይገባበት ዋሻ ነው። ግርማ ስዩም የይምርሃነ ክርስቶስ አባት ነው።
ጃን ስዩም ደግሞ የቅዱስ ላሊበላ እና የገብረ ማርያም አባት ነው። ነአኩቶ ለአብ የገብረ ማርያም ልጅ ነው። እነዚህ ቅዱሳን አንዳንድ ጊዜ ስሩ ቅዱስ የሆነ እንደሆነ ጫፉም ቅርንጫፉም ዛፉም ፍሬውም አበባውም የተባረከ ይሆናል ብሎ ቅዱስ ጳውሎስ እንደተናገረው ቅዱስ ስር ቅዱስ የሆነ ፍሬ ያስገኛል። ቅዱስ የሆነ ፍሬ ያስገኛል። እነዚህ ቅዱሳን ነገስታት የጠፋችውን ኢትዮጵያ እንደገና ወደ ነበረችበት በጣም በሚገርም ሁኔታ ጉዲት እየዞረች፣ ያን ጊዜ እንደ ዛሬው የቆርቆሮ ክዳን አይታወቅም። አብያተ ክርስቲያናቱ በሚገባ ቢሰሩም ከላይ በሳር ክዳን ነበር የሚለብሱትና ጉዲት እየዞረች በእሳት እየለኮሰች በእሳት እየለኮሰች ስትጨርሰው እነዚህ ቅዱሳን ነገስታት ግን ከጣራው እስከ ግድግዳው የማይቃጠል የድንጋይ ቤተ መቅደስ መስራት ጀመሩ። በእርግጥ ቀደም ብሎ አባቶቻቸው ከአክሱም ነገስታት ጀምሮ የውቅር አብያተ ክርስቲያናት የተለመደ ነው። ግን ከዛ በኋላ አስፍተው ሰሩት እነ ቅዱስ ላሊበላ፣ እነ ቅዱስ ይምርሃነ ክርስቶስ። ይህ ይምርሃነ ክርስቶስ በ939 ዓመተ ምህረት ነሐሴ 9 ቀን ተጸንሶ፣ ነሐሴ ጥቅምት ማን ነው ግንቦት 19 ቀን ነው የተወለደው። ነሐሴ 19 ተጸንሶ ግንቦት 19 በ939 ዓመተ ምህረት የተወለደበት ነው። በዛ ዘመን ይገዛ የነበረው የአባቱ ወንድም ጠጠውድም የሚባለው ንጉስ ነው። እና ይህ ንጉስ ያኔ የነበሩ ደጋግ አባቶችን ሲያመካከራቸው ከኔ በኋላ መንግስቱ ምን ይሆናል፣ አብያተ ክርስቲያናትስ እንዴት ይቀጥላሉ ብሎ ሲጠይቃቸው፣ አይ ካንተ ቀጥሎ የሚነግሰው የወንድምህ ልጅ ነው፣ ደግ ካህን፣ ንጉስ፣ መንፈሳዊ መሪ ይሆናል። ያን ጊዜ አብያተ ክርስቲያናት በዝተው ሰፍተው ይሰራሉ ብለው ደጋግ ጠቢባን ነገሩት። በዕለቱ እንደ ሰው ሰውኛ ሰውየው አልተደሰተም። አይ የኔ ልጅ ቢነግስልኝ መልካም ነበር በሚል አልተደሰተም። በሕፃንነቱ አምጥቶ አየው። ትንሽ ቅናት እያደረበት ቅናት እያደረበት ያ ልጅ አደገ። የይምርሃነ ክርስቶስ እናት አጎቱ እንደሚቀናበት ታውቃለች። እና ልጄን እንዳይገድለው ብላ ከሊቀ ጳጳሱ ዘንድ ወስዳ ዲቁና እንዲቀበል አድርጋ መጻሕፍት እንዲማር አድርጋ፣ በተለይ እያደገ ሲመጣ የሰውየውም ቅናት እየጨመረ ሲመጣ ልጄ እያየሁህ እዚህ ከምትሞት ከኔ ተለይ፣ ራቅ ብለህ ሂድ አለችው። ራሔል ርብቃ ኤሳው ያዕቆብን ከሚገልብኝ ከኔ ይለይ ብላ ወደ ሶርያ እንደላከችው አንተም ከኔ ተለይ አለችው። ከዚህ በኋላ ይምርሃነ ክርስቶስ ከኢትዮጵያ ተነስቶ በያኔው አድካሚ ጉዞ ወደ ኢየሩሳሌም ገዳማትና አድባራት ሂዶ በዚያ በኢየሩሳሌም ክርስቶስ ከጽንሰቱ እስከ ዕርገቱ ልዩ ልዩ ተአምራትን ያደረገባቸው ቦታዎች፣ ኢትዮጵያ ሀገራችንም በርካታ ርስት ስላላት በርካታ ኢትዮጵያውያንም በዚያ ስለሚኖሩ ንጉሱ ወደዚያ ሂዶ ብሉያቱን ሐዲሳቱን ሊቃውንቱን ከነትርጓሜያቸው እየተማረ ከዚያም አልፎ ደግሞ ጥበበ እድ የቤተ መቅደስ አሰራር የመስቀሉን ቅርጻ ቅርጹን እየተማረ ከኢትዮጵያ መናኝ በኢየሩሳሌም መንነው ከሚኖሩ መነኮሳት ጋር በዚያ ረጅም ጊዜ ኖረ። ኋላ ፈቃደ እግዚአብሔር ሲሆን መልአኩ ቅዱስ ሩፋኤል ነው የይምርሃነ ክርስቶስ መልአከ ገጽ ወይም መንገድ መሪው ፊት አውራሪው ቅዱስ ሩፋኤል ነው በገድሉ እንደምናገኘው። ስለዚህ አሁን ወደ ሀገርህ ሂድ ብሎት ወደ ሀገሩ መጣ፣ ተመለሰ። በዚያም ሰዓት የአባቱ ወንድም መንግስቱን እንደያዘ ነው። ነገር ግን የእረፍቱ ጊዜ ተቃርቧል። በኢትዮጵያ መጥቶ በሮሃ አቅራቢያ እልፍ ባሉ አካባቢዎች ሕዝቡን እያገለገለ በተለይ በክህነቱ እጅግ በጣም ንጹሕ ካህን ከመሆኑ የተነሳ በገድሉ ተጽፎ እንደምናገኘው ቅዳሴውን ቀድሶ ሀበነ ንኅበር በዘዚአከ መንፈስ ቅዱስ ብሎ ህብስቱን ሲፈትት ከሰማይ ደግሞ ሌላ ህብስት ይወርድለታል። ከሰማይ ጻዕዳ ህብስት ይወርድለታል። ያን ጊዜ ጌታዬ ሆይ እኔ ደካማ፣ እኔ ምድራዊ፣ እኔ በደለኛ፣ እኔ ኃጢአተኛ እንዲህ ያለው ተአምር የሚገባኝ አልነበርኩም። እኔ በዚህ በህብስቱ ላይ ጸሎቱን አድርጌ ፍጹም ስጋው ፍጹም ደሙ ሆኖልኝ ልፈትት ነበር። ሌላ ደግሞ አንተ ማንኛውን እፈትታለሁ? ከሰማይ የወረደውም ይህ አንተ ያቀረብከውም ስጋዬ ነውና ፈትተህ ለሕዝቡ አቀብል ይለዋል። እንዲህ እያደረገ እየቀደሰ እያስተማረ እየባረከ ወንጌልን እያስፋፋ መጀመሪያውኑ ይምርሃነ ክርስቶስ ያሉት ሕዝቡን ከኃጢአት ወደ ጽድቅ የሚመልስ፣ ከክፋት ወደ በጎነት የሚመልስ፣ የሚመክር፣ በክርስቶስ ወንጌል እያስተማረ ወደ ክርስቶስ የሚያደርስ፣ ክርስቶስን መስሎ የሚመራ ስለሆነ ነው ይምርሃነ ክርስቶስ የተባለው። ወዲያው እሱ በሚያገለግልበት አካባቢ ያሉ ሰዎች እንዴት ያለ ደግ ሰው በዘመናችን እግዚአብሔር አስነሳልን፣ እንዴት ያለ ቅን ሰው አመጣልን፣ እንዴት ያለ ጻድቅ ካህን አስነሳልን እያሉ እንዲህ ያለው ስምህ ማን ነው? ይምርሃነ ክርስቶስ። ይሾካሾካሉ። አይ ይምርሃነ ክርስቶስ የሚባል ሰው በነገሰ ጊዜ ሃይማኖት ትቀናለች፣ ሀገር ትጸናለች ተብሎ ይሾካሾካሉ። ግማሾቹ ደግሞ ይምርሃነ ክርስቶስ የሚባል ሰው በነገሰ ጊዜ በዚህ አካባቢ ድንቅ ድንቅ አብያተ ክርስቲያን ይታነጻሉ ተብሎ የተነግሮ ነበር፣ ይሄ ይሆን እያሉ ይሾካሾካሉ። በዚያ ጊዜ አንድ መልእክተኛ መጥቶ እዚያ ላሉ ሕዝቦች የሀገራችን ንጉሥ ንጉሥ ጠጠውድም አረፈ አላቸው። ያኔ እነዛ ሕዝቦች ፈቃደ እግዚአብሔር ሆነ ማለት ነው። እንግዲህ ለሀገራችን ንጉሥ መሆን ያለበት ይህ ካህን ነው፣ ይህ ደግ ሰው ነው ብለው ይምርሃነ ክርስቶስን ሥርዓተ መንግሥት አድርሰው ቅባ መንግሥት ቀብተው አክብረው ዘውድ ደፍተው በትረ መንግሥት የወርቅ ዘንግ አስይዘው የወርቅ ካባ አልብሰው አነገሱት። ከዚያ በኋላ ፈቃደ እግዚአብሔር ስለሆነ ወስደው በንጉሱ ዙፋን ላይ አስቀመጡት። አሁንም ነግሶ ሳለ ሁለቱንም ነው የሚሰራው። እንደ ካህን ይቀድሳል፣ ይባርካል፣ ይናዝዛል። እንደ ንጉሥ ደግሞ ፍትሕ ርትዕን ጠብቆ ይፈርዳል። የሚያምን ሰው ንጉሥ ሲሆን እንዴት መልካም ኑሯል። እግዚአብሔርን የሚፈራ መጻሕፍትን የሚያውቅ ሲፈርድ በመጻሕፍት የሚመዝን እግዚአብሔር ከኔ በላይ ንጉሥ ነው ይፈርድብኛል ብሎ የድሃ እንባ የሚያሳዝነው ለተበደለ የሚያስክስ የተቀማ የሚያስመልስ እንዲህ ያለ ደግ የተማረ አማኝ ንጉሥ ሲኖራት አገር ትቀናለች። በዚህ ክርስቶስን መስሎታል። በእኔ የሚያምን እኔ የምሰራውን ይሰራል። ክርስቶስ ንጉሥ ነው። ክርስቶስ ካህን ነው። የካህናት አለቃ ነው። ካህናትን የሚሾም ነው። የነገስታት ንጉሥ ነገስታትን የሚሾም ነው። ካህንም ንጉሥም ነው። ክርስቶስ ይምርሃነ ክርስቶስም ካህንም ንጉሥም ነው። በተለይ ደግሞ ቅዱስ ሩፋኤል ረጅም ጊዜ በድንኳን ሕዝቡን እያስተማረ ከሚያቆርብበት ቦታ ጠቅሶ እንግዲህ ወዲህ ቤተ እግዚአብሔር የምትሰራበት ይህ አይደለም ብሎ አሁን የይምርሃነ ክርስቶስ ሕንፃ ቤተ መቅደስ ወደሚገኝበት ቦታ መልአኩ ቅዱስ ሩፋኤል መርቶ ወሰደው። ቦታው በፈቃደ እግዚአብሔር የተሰራ የተፈጥሮ ትልቅ የተፈጥሮ ዋሻ ያለበት ስለነበር ወስዶ ከበሩ አቆመው። በሩ የዋሻው በር በትልልቅ ወይራ በጽድና በሐረግ የተዘጋ ስለነበረ በየት እገባለሁ አለው። ይህንን አስቆርጥና ግባ አለው። ከዚያ በኋላ አገልጋዮቹን ሐረጉን፣ ጽዱን፣ ወይራውን እንዲቆርጡ ሲያደርጋቸው እጅግ በጣም ሰፊ የሆነ የተፈጥሮ ዋሻ አገኙ። ሲደርስ ግን ውስጡ ባህር ነው። ጌታዬ ሆይ እኔ ምድራዊ ሰው ነኝ፣ እንዳንተ አይደለሁም።
ከባሕር ላይ እንዴት ያለውን ቤተ መቅደስ እሰራዋለሁ አለ። መልአኩ ቅዱስ ሩፋኤል መጥቶ መጀመሪያ ውሃውን ከላይ እስከታች በትልልቅ እጽዋት በዛፍ በእንጨት ረብርበው፣ ከዚያ ላይ ሳር አድርግበት፣ ከዚያ ላይ አፈር ደልድል፣ ከዚያ በኋላ ቤተ መቅደስን ስራ አለ። በዚህ ጌታውን እግዚአብሔር ይችን ዓለም ሲፈጥራት ከታች ውሃ አለ፣ መሬትን ያጸናት እዛ ላይ ነው። ዘአጽንዓ ለምድር ዲበ ማይ ይላል ቅዱስ ዳዊት። ምድርን በውሃ ላይ ያጸና እግዚአብሔር ነበረ። ይምርሃነ ክርስቶስ ከባሕሩ ላይ እንጨት እየረበረበ ከዚያ ላይ ሳር አድርጎ ደረቅ አፈር ደልድሎ ከዚያ በኋላ ግን ክብሩ ይህ ነው፣ አሰራሩ እንዲህ ነው ተብሎ ሊገለጽ በማይችል ያኔ አይደለም ዛሬ ዘመን በረቀቀበት ጥበብ ሰፋ በሚባልበት ዘመን ያን የሚመስል ቤተ መቅደስ ደግሞ የሚሰራ ሰው የለም። ይሄ ቤተ መቅደስ በዚህ በሰለጠነው ዘመን ማሽን ባለበት፣ በምቹ ጊዜ ብረት ባለበት፣ ሲሚንቶ ባለበት ዘመን ነው እንዲሁ የተሰራው። ነገር ግን ከዚህ ይበልጣል። ያኔ ሲሚንቶ የለም። ያኔ ፌሮ ብረት የሚባል ነገር የለም። ማሽን የሚባል የለም። ከአለት በተገኙ ትንንሽ ጠጠሮች እነሱ በጭቃ እየተያያዙ ነገር ግን በሚገርም የድንጋይ አጥር እያደረገ እጹብ ድንቅ የሚያሰኝ ዛሬ ድረስ ፈረንጆቹ መጥተው አይተው፣ ያው እነሱ ኢትዮጵያ ውስጥ መጥተው የሚገርም ነገር ካዩ ታሪኩን የራሳቸው ማድረግ ነው ዋናው ስራቸው። ይሄን ኢትዮጵያዊ አይሰራውም፣ ይሄ በኢትዮጵያዊ እጅ አይሰራም፣ ይሄ በዚያ ዘመን ሊታሰብ አይችልም ብለው ነው የሚመለሱት እስካሁን ድረስ። ያ ዘመን ማለት አሁን ታላላቅ የሚባሉት አብዛኞቹ አገሮች መንግስት እንኳን አልነበራቸውም። አንዳንዶቹ በአሰሳ አልተገኙም። አንዳንዶቹ ገናና ሀገሮች ገና ጫካ ምድረ በዳ የነበሩበት ዘመን ነው። ያ ዘመን ማለት ኢትዮጵያ እንደነ ቅዱስ ይምርሃነ ክርስቶስ ያለ ቤተ መቅደስ አሰራሩ የውስጡ ከውስጥ ገብታችሁ ጣራውን ስትመለከቱ የተሰራበት አሁን ዛሬ እኛ ኮርኒስ አስጌጥን እንላለን፣ የላስቲክ ምናምን የቻይና ላስቲክ በሚገርሙ ጣውላዎች ተጠቅሞ ከዛ በኋላ ያለ የተለያየ የመስቀል ቅርጽ የቅዱስ ይምርሃነ ክርስቶስ ቤተ መቅደስ የውስጡ ጣራ በሰባቱ ሰማያት ይመሰላል። ሰባት ክፍል አለው። የሚገርመው የሰባቱም ዲዛይን የተለያየ ነው። አንዱ ክፍል አንዱ አካባቢ section ሌላ የሆነ መስቀላዊ ዲዛይን፣ ደግሞ ሌላውን ደግሞ ሌላ ዲዛይን፣ ሰባት አይነት ዲዛይን የተጠቀመው ግን መስቀል ናቸው ሁሉ። የሰባቱ ሰማያት ራማ፣ ኢዮር፣ ኤረር የመላእክት፣ ሰማይ ውዱድ፣ መንበረ መንግስት፣ ጽርሐ አርያም፣ ሥላሴ መንግስተ ሰማያት የሰው መኖሪያ፣ የእነዚህ የሰባቱ ሰማያት ምሳሌ አድርጎ በሚገርም ሁኔታ ከዛ በኋላ ሲጨርስ ሁለት ተንጠልጣይ ዕንቁ አድርጎበታል። እንዲያውም ጌታውን ጌታዬ ሆይ ይሄንን ቤተ መቅደሴን በወርቅ ላስጊጠው አለው። ወዳጄ ሆይ ተው፣ የኋላ ሰዎች ያፈርሱብሃል፣ ሰርቀው ይወስዱብሃል። እነዚህኑ አንተ የሰራሃቸውን ድንጋዮች እንደ ወርቅ እንደ ዕንቁ እኔ አክብሬ ተቀብዬሃለሁ፣ መስዋዕት አድርጌልሃለሁ፣ አትቸገር አለው። እንደ ዕንቁ። ሰሎሞንም ቤተ መቅደሱን ሰርቶ ሲጨርስ እግዚአብሔር አምላካችን እንዲህ ነበር ያለው፣ ይሄን ቤት መርጬዋለሁ፣ ቀድሼዋለሁ፣ ዓይኔም ልቤም ለዘላለም በዚህ ይኖራሉ ብሎት ነበረ። ልክ ቅዱስ ይምርሃነ ክርስቶስንም እንደዛ ነው ያለው። መርጬ እንደ ዕንቁ አድርጌልሃለሁ አለው። እነዛን ሁለቱን ግን ውስጥ ላይ ለምስክር የሚሆኑ አይናቁ። ለዛውም በዚህ በ1986 አካባቢ አንደኛውን ያልተባረኩ ሰዎች ሰርቀው በምትኩ የሚያብለጨልጭ ነገር አንጠልጥለውበት ሰዎቹ ክስ ምን ሲባል በመቅሰፍት ሞቱ። የሚገርመው ከዳኛ ፍርድ ሳይደርሱ በዛች ጉዳይ የተባበሩት ሁሉ ፍርዱ ሳይደርስ አለቁ። እግዚአብሔር ፍርዱን ዘጋው። እንዲህ አድርጎ እንደ ካህን እየቀደሰ ወንጌል እየሰበከ እያስተማረ እያስታረቀ፣ እንደ ንጉሥ ደግሞ የተበደለ እያስካሰ የቀማ እያስመለሰ የድሃ እንባ እያበሰ ነው የኖረው። የኢትዮጵያ ነገስታት አብዛኞቹ እንደዚያ ናቸው።
እንደኛ ናቸው። አሁን ይሄንን መጥተው ያዩና ምዕራባውያኑ ለእኛ የሚያስጠኑን የነገስታቱ ዘመን የጨቋኝ ዘመን የምናምን ዘመን ለድሃ የማይታሰብበት ዘመን ጨካኞች። አረ በፍጹም ችግሩ የዚህ ዘመን ትውልድ የሚያውቀው የ50 ዓመት ታሪክ ነው። ከዛ ወዲህ የተነገረውን ነው። በዚህ 100 ዓመት የተነገረው ከዛ ዙሮ አያይም። ስለኛ ከኛ ይልቅ እነሱ የሚነግሩን ነው የምናምነው። መንግስት እኮ ጉዳያቸው አይደለም። እነ ይምርሃነ ክርስቶስ፣ እነ ቅዱስ ላሊበላ፣ እነ ቅዱስ ገብረ ማርያም፣ እነ ነአኩቶ ለአብ እኮ መንግስቱ ስልጣኑ እኮ ጉዳያቸው አይደለም። ምድራዊ ክብሩ እኮ ጉዳያቸው አይደለም። መብል መጠጥ ሆድ የሚባል ነገር ጉዳያቸው አይደለም። ቆመው ሲጸልዩ ነው የሚያድሩት። ከላይ የወርቅ ካባ ለብሰው ከውስጥ ማቅ ታጥቀው ነው። እንዲህ መሰላችሁ እንዴ? ግን እኛ ሞኞች ስለሆን የነገሩንን ብቻ ጆሮአችን ስለምናምን ይመጡና ነገስታቱ እንዲህ አድርገው መሬቱን እንዲህ አድርገው ብቻቸውን ይዘው በልተው ጠጥተው ሲሉን እኛ አሁን ባለን በእኛ በሆዳምነታችን እንለካውና ረግ የጨቋኞች ዘመን monarchialism እንትን አይደለም፣ ውሸት ነው። ይሄ ውሸት ነው። ገንዘብ የማያካብቱ፣ በተረፋቸው ቤተ እግዚአብሔር የሚያሳንጹ፣ ለድሃ የሚመጸውቱ፣ የሚያበሉ፣ የሚያጠጡ፣ ሌት በጸሎት ቀን በፍርድ የሚያድሩ ነገስታት ናቸው የነበሩ። ሂዶ ማየት ነው። ቅዱስ ላሊበላን፣ ቅዱስ ላሊበላ ህዝቡ እንግዲህ ያኔ ጌታችን የተወለደበትን ቤተልሔምን ለማየት፣ የተጠመቀበትን ዮርዳኖስን ለማየት፣ ገዳመ ቆሮንቶስን፣ ቤተልሔምን፣ ቀራንዮን ለማየት ኢየሩሳሌም ይጓዛል። በዚህ በበረሃው እና በረሃ ለበረሃ ሲጓዝ ግማሹን አውሬ ይበላዋል፣ ግማሹን ወንበዴ ይቀጠቅጠዋል፣ ግማሹ በመርከብ ላይ ውሃ ተገልብጦ ያሰጠዋል። እና ይህንን አይቶ ቅዱስ ላሊበላ አለቀሰ፣ አዘነ። ከዚያ በኋላ በሀገርህ ኢየሩሳሌም እንድትሰራ አደርጋለሁ አለው እግዚአብሔር አምላካችን። እኔ እንዴት አድርጌ፣ እኔ ምኑን አውቄበት፣ እኔ ምን ጥበብ ኑሮኝ፣ ግድ የለህም አለው። መራው። ዲዛይኑን በራእይ ወደ ሰማይ ነጥቆ ወስዶ በኦሪቱ ደብተራ ኦሪትን ለሙሴ የብርሃን ድንኳን አሳይቶ ደብተራ ኦሪትን የብርሃኗን ድንኳን የኦሪቷን ድንኳን እንዲሰራ እንዳደረገው የቤተ መቅደሱን ዲዛይን በራእይ አሳየው። ከዚያ በኋላ መጥቶ ከመጀመሪያው ጀምሮ ከመጨረሻው ጀምሮ ከመጀመሪያው እየጨረሰ፣ ከጣራ ጀምሮ ከግድግድ ከታች ከመሰረት እየጨረሰ ያን ቤተ መቅደስ ሰርቶ ሲጨርስ ምን ላድርገው አለው። በል ይህንን ቤተልሔም፣ ይህንን ደብረ ዘይት፣ ይህንን ቀራንዮ፣ ይህንን ዮርዳኖስ፣ ይህንን በለው ደብረ ታቦር በለው፣ እኔ እንደዚህ አድርጌልሃለሁ። በተወለድኩበት ቀን ታኅሳስ 29 ቀን መጥቶ ይህን ቦታ የረገጠ የተሳለመ ከተወለድኩበት ከተጠመቅኩበት ከተሰቀልኩበት ቀራንዮ እንደመጣ አድርግልሃለሁ አለው። ለዚህ እኮ ነው በየዓመቱ ላሊበላ የምንጓዘው። ዝም ብለን እኮ አይደለም። እንደ ፈረንጆቹ የህንፃ ዲዛይን ብቻ አይተን ለማድረግ እኮ አይደለም እኛ የምንሄደው። ከጌታችን በረከት ልንሳተፍ ነው። የነበሩ ነገስታት እንዲህ ያሉ ናቸው። እንደነ አፄ ካሌብ ያሉት ትተው የመነኑ ናቸው። አፄ ካሌብ ከንግስናው በኋላ አንዲት አጎዛ፣ አንዲት ምንጣፍና ቅል፣ የውሃ መጠጫ ቅል ብቻ ይዞ 12 ዓመት ዋሻ ውስጥ ነው የኖረው። ይገርማል። ንጉስ እኮ ነው። በጣም ገናና ንጉስ፣ እስከ የመን ድረስ ሄዶ የየመን ክርስቲያኖችን፣ ያን ጊዜ የናግራን ክርስቲያኖችን ከአይሁዳውያን ጭፍጨፋ ያተረፈ፣ ይሄ በዓለም ታሪክ የታወቀ ነው። እና የቀደሙትን ነገስታት በሚገባ ማወቅ ይገባል። እንዲህ ያሉ ናቸው የነበሩን እንጂ ጠላቶቻችን እንደነገሩን አምባገነኖች፣ ጨፍጫፊዎች፣ ለሰው የማያዝኑ አይደሉም፣ አይደሉም። ሩህሩሆች፣ ቀን ሲፈርዱ ውለው ሌሊት አምላኬ ሆይ በሐሰት እንዳልፈርድ፣ ድሃ እንዳልበድል፣ ፍርድ እንዳላጓድል እርዳኝ፣ እንዳላሳዝንህ እያሉ ቆመው የሚጸልዩ ነገስታት ነው የነበሩን። እንደዛ ነው የነበሩ። ከነዛ መካከል አንዱ እንግዲህ ይህ ይምርሃነ ክርስቶስ ነው። ከዚህ በኋላ የዚህን ደግ ንጉሥ ክህነት ከምስፍና አንድ አድርጎ ይዞ ሕዝቡን የሚባርክ የሚቀድስ ደግ ንጉሥ፣ ከሰማይ ሰማያዊ ኅብስት የሚወርድለት ካህን መሆኑን በልዩ ልዩ የክርስቲያን አካባቢ በእስክንድሪያ፣ በሶሪያ፣ በዚህ በዚህ ያሉ ክርስቲያን ሲሰሙ ሊቃነ ጳጳሳቱ፣ ኤጲስቆጶሳቱ፣ መነኮሳቱ፣ ቀሳውስቱ እየመጡ በአንተ እጅ መቁረብ እንፈልጋለን፣ ሥጋ ወደሙን መቀበል እንፈልጋለን። ከ5000 በላይ የሚሆኑ ከልዩ ልዩ አካባቢ መጥተው በእጅህ የክርስቶስን ሥጋና ደም መቀበል እንፈልጋለን። ከሰማይ ጻዕዳ ኅብስት የሚወርድልህ አንተ የተባረክ ካህን ነህ ብለው መጥተው በእጁ ቆርበው፣ አንዳንዶቹ በዚሁ በኢትዮጵያ ባሉ በልዩ ልዩ ገዳማት አርፈው የቀሩ አሉ። አብዛኞቹ ግን እዚያው ቦታ ላይ ይህንን ባየ ዓይናችን ሌላ አናይበትም፣ በዚህ ካህን እጅ ሥጋ ወደሙን በተቀበልንበት አለ ሌላ አንቀምስበትም፣ እንከሰ ንኑም አሉ። እንግዲህ እዚሁ እንተኛ ብለው እዚያው እንደተኙ ነፍሳቸው ከሥጋቸው ተለይታ እስካሁን ድረስ አጽማቸው ሳይፈርስ የነ ንኑም መቃብር፣ ንኑም ማለት እንተኛ ማለት ነው። የነ ንኑም መቃብር እየተባለ እስካሁን ይታያል። አጽማቸው ሳይፈርስ ዜና ተአምራቱን ዜና ገድሉን ሰምተው ከውጭ የመጡ ታላላቅ የቤተ መንግስትም የቤተ ክህነት ሰዎች ናቸው። ኢትዮጵያ ያኔ እንዲህ ያለች ሀገር ነበረች፣ እንደኛ ያሉ ጉደኞች ሳይመጡባት ሳለ፣ እንዲህ የሐሳውያን መጫወቻ ሳትሆን፣ እንዲህ የኃጢአት ሀገር ሳትሆን ያኔ እንዲህ ነበረች። እንዲህ አድርጎ ይህ ደግ ንጉሥ ክህነት ከምስፍና አስተባብሮ እየቀደሰ እያወደሰ እየፈረደ እየተቸ ሕዝብ እየጠበቀ ኑሮ በ97 ዓመት ከ5 ወሩ ጥቅምት 19 ቀን ዛሬ ከዚህ የመከራ የድካም የልፋት የሐዘን ዓለም የተገላገለበት ያረፈበት ዕለት ነው። ጌታው ቀደም ብሎ ከሞቱ አስቀድሞ ተገልጾ እንግዲህ ይህን ቤትህን አክብሬዋለሁ፣ ቀድሼዋለሁ፣ በዚህ ቦታ መጥቶ የተማጸነውን ሁሉ ምሕረት ይቅርታ አገኛለሁ። ሥጋ አጽም ባረፈበት ዙሪያ እየዞረ የይምርሃነ ክርስቶስ አምላክ ማረኝ፣ ይቅር በለኝ፣ በደሌን ደምስስልኝ ያለውን ሁሉ ፈጽሞ በደሉን እደመስስለታለሁ። እስከ ዕለተ ምጽአት ቤተ መቅደስን እንደተጠበቀ እንደተከበረ ይኖራል ብሎ ቃል ገብቶለታል። ለዛም እኮ ነው የግራኝን ዘመን አልፎ እስካሁን ድረስ እናገኘዋለን ቤተ መቅደሱ ምንም ሳይሆን የቀደመው ውበት እንደውም እየጨመረ ነው የሚሄደው። ለዚህ ነው ጌታችን ኢየሱስ ክርስቶስ በእኔ የሚያምን እኔ የማደርገውን ያደርጋል። ከውሃ ላይ ቤተ መቅደስ፣ እኔ ምድርን ከውሃ ላይ እንደሰራዋት ከውሃ ላይ ቤተ መቅደስ ይሰራል። እኔ ንጉሥ ካህን ሆኜ እንዳገለገልኩ ንጉሥ ካህኑ ያገለግላል ማለት እኮ ነው። የቀደሙ አባቶቻችን እንዲህ ያሉ ናቸው ክርስቲያኖች። እኛ ልጆቻቸው ግን ምንድን ነን? ምን ሆነናል? ምን ነክቶናል? በስጋዊ ጥበቡም ደካሞች፣ በመንፈሳዊ ጥበቡም ደካሞች፣ በስጋዊ ሀብቱም ዝቅ ያለ፣ በመንፈሳዊ ሀብቱም ዝቅ ያለ። ሀገሪቱ ብዙ ምስጢር ያላት፣ ብዙ እጹብ ድንቅ የሆነ ተነግሮ የማይዘለቅ መቅደሶች ያሏት፣ እኛ ምን ሆነናል? ወጣቱ ትውልድ ወደ ኋላ መመለስ ያስፈልጋል። ወደ ኋላ ማየት፣ ወደ አባቶቻችን ማየት። አሁን ከፊት የምናየው ሌላ ነው። ከፊት ለፊታችን የሚታየው ምዕራባዊ ስልጣኔ፣ የኃጢአት ስልጣኔ፣ ኃጢአት የሰፈነበት፣ ኃጢአትን የሚያበረታታ፣ ቅድስናን የሚንቅ፣ የሚያንቋሽሽ፣ የሚያቃልል፣ የጭፈራ፣ የዳንስ፣ የመብላት፣ የመጠጣት፣ የእርቃን ምልክት ነው ከፊታችን ያለው። ወደ ኋላ ዘወር ስንል ግን እነ ይምርሃነ ክርስቶስ አሉ። ወደ ኋላ እንዙር። ወደ ኋላ አትዙሩ የሚባለው መንገዱ ትክክል ሲሆን ነው። መንገዱ ትክክል ሲሆን ወደ ኋላ መመለስ ኪሳራ ነው። ነገር ግን ወደ ተሳሳተ መንገድ የሚሄድ ሰው ወሳኝ አማራጩ ቶሎ ወደ ኋላ መመለስ ነው። ግሸን እሄዳለሁ ብሎ ፊቱን ወደ ኮምቦልቻ ካዞረ ለዚህ ሰውዬ አማራጩ ቶሎ ፊቱን መዞር ነው፣ አይደለም? ስለዚህ ወጣቱ ወደ ኋላ እንመለስ። እኔ ታሪካቸውን፣ የቅዱሳኑን ገድላቸውን፣ የእነ ይምርሃነ ክርስቶስ፣ የእነ ቅዱስ ላሊበላ፣ የእነ ቅዱስ ገብረ ማርያም፣ የእነ አፄ ካሌብ ዜና መዋዕል ብቻ፣ የንጉሥ ታሪክ ብቻ አይደለም ያላቸው፣ ገድለ ቅዱሳን አላቸው። ቅዱሳን ናቸው። በስማቸው ቤተ እግዚአብሔር ታንጾ ጽላት ተቀርጾ ገድላቸው ተጽፎ ይገኛል። እናንብብ ገድላቸውን፣ የሌሎችን ደግሞ ታሪካቸውን እና ወደ ኋላ እንዙር። አባቶቻችን ያሉት ከኋላችን ነው። አሁን ከፊታችን ዓለምን የሚጎትቷት የኛ አይደሉም፣ የኛ አይደሉም። መንገዱም ስህተት የሆነ መንገድ ነው። ጌታችን ነግሮናል። ሰፊና ጠባብ መንገድ አለ። ሰፊው መንገድ በጣም ብዙ ሰው የሚሄድበት ግን መጨረሻው ሞት ነው። ጠባብ መንገድ አለች፣ የሚሄዱባት ጥቂቶች ናቸው፣ ግን መዳረሻው የዘላለም ሕይወት ነው ብሎናል። በማቴዎስ ወንጌል ምዕራፍ 7 ላይ አንብቡት። አሁን በሰፊው ጎዳና እጅግ ብዙ ሆነን ወደ ሞትና ኃጢአት እየተጓዝን ያለን። ቶሎ ይህን ጊዜ ጠባብ መንገዱን እንምረጥ። ጠባብ መንገድ ማለት ኦርቶዶክሳዊ ሕይወት ማለት ነው። መብላት ሲቻል መጾም፣ መተኛት ሲቻል እንቅልፉን አቋርጦ መጥቶ ማህሌቱን፣ ሰዓታቱን፣ ኪዳኑን፣ ቅዳሴውን መከታተል ጠባብ መንገድ ማለት ነው። የተገኘውን ጨርሶ መብላት ሲቻል ከፍሎ መመጽወት ጠባብ መንገድ ማለት ነው። አሁን ግን ሁላችንም ሰፊውን ጎዳና ይዘን እየነጎድን ነው መድረሻችን ሳናውቅ። ጌታችን ግን ነግሮናል። ሰፊው መንገድ ብዙዎች ይሄዱበታል፣ መዳረሻው ግን ሞት ነው ብሏልና እንደ አባቶቻችን እንድንሆን ፊታችን ወደ አባቶቻችን አዙረን ዜና ተአምራታቸውን ገድላቸውን አንብበን እነሱን መስለን የእነሱን ስራ ሰርተን እነሱ የወረሷትን ርስት እንድንወርስ የእግዚአብሔር ቸርነት፣ የቅዱስ ገብርኤል አማላጅነት፣ የጻድቃኑ ጸሎትና ምልጃ ከሁላችን ጋር ይሁን። ይቆየን።